ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። መፈንቅለ መንግስት ለማድረግ የሚሞክሩብን አሉ ጠቅላይ ሚኒስትሩ። አስደማሚ ድልም እያስመዘገብን ነው ሲሉ ተደምጠዋል። በዚሁ የፓርላማ ውሎ የአማራ ክልል ተወካይ የሆኑት የተከበሩ አቶ አበባው ደሳለው ለፋሽስቱና ወንበዴው አብይ አህመድ ያቀረቡትንም ጥያቄ ይዤላችኋለሁ። ሌላኛው መረጃዬ በጎጃምና ጎንደር አዋሳኝ አካባቢ የሚገኙ ሶስት የፋኖ ክፍለ ጦሮች በጋራ ለመስራት ተስማምተዋል። በተጨማሪም ከ40 በላይ የሚሆኑ የአገዛዙ አድማ ብተና አባላት በትናንትናው ዕለት ሌሊት አንድ ጋንታ ሙሉ የስርዓቱ አገልጋይ ሆነው የቆዩ የአድማ ብተና አባላት ጠፍተው ማደራቸውን የዓይን እማኞች ተናግረዋል። እነዚህና ሌሎች ተጨማሪ መረጃዎችን ይዤላችኋለሁ። አብራችሁን ቆዩ። መፈንቅለ መንግስት ለማድረግ የሚሞክሩብን አሉ ጠቅላይ ሚኒስትሩ። አስደማሚ ድልም እያስመዘገብን ነው ሲሉ ተደምጠዋል። ከህዝብ እንደራሴዎች ምክር ቤት ለቀረበላቸው ጥያቄዎች ምላሽ በሰጡበት ወቅት በቅርቡ አንዳንድ ቦታዎች ላይ መፈንቅለ መንግስት እናካሂዳለን ብለው አንዳንድ ከታጣቂዎች ጋር አባቶቻችን ውይይት እያደረጉ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ንግግራቸው እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራ ነው ያሉ ሲሆን ለወንድሞቼና ለታላላቅ አባቶች የምሰጠው ምክር በኢትዮጵያ መፈንቅለ መንግስት አይሳካም የሚል ነው ብለዋል። በዚሁ በፓርላማው ላይ የተከበሩ አቶ አበባው ደሳለው ለፋሽስቱና ወንበዴው አብይ አህመድ ያቀረቡት ጥያቄ እንደሚከተለው ተመልክቷል። የምክር ቤት አባላትን ጨምሮ ማንነትን መሰረት ያደረገ እስር ተፈጽሟል። አቶ ክርስቲያን ታደለ ለአንድ ዓመት ለሚሞላ ጊዜ ታስረዋል። ዮሐንስ ቧያሌውና ዶክተር ካሳ ተሻገር ለውጡ ስህተት ፈጽሟል በማለታቸው በመሞገታቸው ብቻ ለወራት ታስረው ይገኛሉ። ሌላው ሀብታሙ በላይነህ የተሰኘ የፌዴሬሽን ምክር ቤት እና የአማራ ክልል ምክር ቤት አባል ሲሆን ላለፉት 4 ወራት የት እንደገባ አይታወቅም። ለመንግስት ኃላፊዎች አቤት ብንልም ምላሽ አላገኘንም፣ ምላሽ ይስጡን ብለዋል። በአማራ ክልል አስቸኳይ ጊዜ አዋጅ ቢጠናቀቅም በኮማንድ ፖስት እየተዳደረ ነው። የጅምላ እስር እየተፈጸመ ነው። መንግስት በህዝቡ ዘንድ እምነት አልገነባም። ይህም የሰብአዊ መብት ጥሰትን ተከትሎ ነው። ባለፈው 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች የሰብአዊ መብት ጥሰትና የጅምላ ግድያ ፈጽመዋል። በመራዊ፣ በደብረ ኤልያስ፣ ጅጋ፣ ፍኖተ ሰላም፣ ሰሜን ሸዋ፣ ጎንደርና ወሎ የጅምላ ግድያዎች ተፈጽመዋል። ጾታዊ ጥቃት፣ ድብደባ፣ ዘረፋና ንብረት ማውደምም ተፈጽሟል። እምነት ለመገንባት መንግስት ምን እቅድ አለው የሚል ጥያቄ ቢያነሱም ከጠቅላይ ሚኒስትሩ አጥጋቢ ምላሽ አልተሰጣቸውም። ምሽግ አድርጎ በተቀመጠ ባንዳ የብልጽግና ሰራዊት ላይ እርምጃ ተወሰደ። በዛሬው ዕለት በሸዋሮቢት ከተማ ዙሪያ ላይ መሽጎ በተቀመጠ የስርዓቱ ተላላኪ የአድማ ብተና አባላት ላይ የተቀናጀ surgical operation ተፈጽሟል። አማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ቃኘ ቡድንና የክፍለ ጦሩ ልዩ operation squad በስርዓቱ አገልጋይ ባንዳ የአድማ ብተና አባላት ላይ ጥቃት ፈጽመውበታል። ምሽጉን ለማመቻቸት ሲዘጋጅ የነበረው የጠላት ጦር እቅዱ ሳይሳካለት በሁለት አቅጣጫ በተፈጸመበት አስደንጋጭ ጥቃት የያዘውን እየበተነ ፈርጥጧል። የክፍለ ጦሩ operation squad ጠላት ላይ መጠነኛ ጥናት በማድረግ በሁለት አቅጣጫ በሸዋሮቢት መግቢያ በስተግራ አምብራይ ተራራ ላይ የሰፈረውን አድማ ብተና ፈጣን ማጥቃት ሲፈጸምበት እየሸሸና እየተበተነ ሞትና ቁስለኛ የተደረገ ሲሆን የተቀረው ወደ ከተማው ተበታትኗል። ከተበተነው የተረፈውን የጠላት ጥምር ጦርም ደፈጣ የተቀመጠው ቃኝ ቡድን በሌላ አቅጣጫ ጠብቆ ጠላትን አደባይቶታል። አውደ ውጊያው ኪሳራ ያስተናገደው ጠላት እንደተለመደው target አልባ የዙ 23 እና ሞርተር እየተኮሰ ተራራውን በመደብደብ ውጤት አልባና ንጹሐን ኢላማ ያደረገ ፋሽስታዊ ባህሪውን እየፈጸመ ቢገኝም እስካሁን የደረሰ ጉዳት አለመኖሩ ተገልጿል። መተከል በተፈጸመ ብሔር ተኮር ጥቃቶች የተፈረደባቸው የቀድሞ አመራሮችን ጨምሮ 86 ሰዎች በልዩ ምህረት ተለቀቁ። በቤኒሻንጉል ጉሙዝ ክልል መተከል ዞን ባለፉት ዓመታት በተፈጸሙ ብሔር ተኮር ጥቃቶች ጥፋተኛ ተብለው የፍርድ ውሳኔ የተላለፈባቸው የቀድሞ የመንግስት ባለስልጣናትን ጨምሮ 86 ሰዎች በልዩ ምህረት መለቀቃቸውን ዞኑ አስታወቀ። ውሳኔው ለአካባቢው መረጋጋት ሲባል የተሰጠ ነው ተብሏል። በመተከል ዞን በተለይም ከ2011 ዓ.ም ጀምሮ በተፈጸሙ ጥቃቶች በመቶዎች የሚሆኑ ሰዎች የተገደሉ ሲሆን በአስር ሺዎች የሚቆጠሩ ደግሞ ለመፈናቀል ተዳርገዋል። ጥቃቶቹን ለማስቆም ኃላፊነታቸውን ባለመወጣት እንዲሁም በጥቃቶቹ ውስጥ እጃቸውን በቀጥታና በተዘዋዋሪ አለበት በሚል የፌዴራል አመራሮችን ጨምሮ አያሌ የዞኑ አመራሮች በቁጥጥር ስር ውለው ነበረ። ህገ መንግስታዊ ስርዓትን በኃይል በመናድና ህዝብን በመንግስት ላይ እንዲነሳሳ በማድረግ በወንጀል ህጉ የተከሰሱ 86 ሰዎችን ከሰሞኑ በይቅርታ መለቀቃቸውን ከመተከል ዞን ፍትህ መምሪያ የተገኘ መረጃ ያመላክታል። የተለቀቁት ሰዎች ከ20 እስከ 22 ዓመት እስራት የተፈረደባቸው አርሶ አደሮችንና ወጣቶችን ጨምሮ የዞንና የወረዳ አመራሮች መሆናቸውን የጠቆመው ዘገባው ከ3 ዓመት በላይ በእስር ላይ መቆየታቸውን አስታውቋል። የመተከል ዞን አስተዳዳሪ አቶ አትንኩት ሽቱ ምህረቱ በተለይም ለተጎጂ ቤተሰቦች ፍትህን አይነፍግም ወይ ተብለው ለቀረበላቸው ጥያቄ በአካባቢው ባህልና ወግ መሰረት እርቀ ሰላም በመውረዱ እና እርቁን ሁሉም በመቀበሉ የቀድሞ አመራሮቹ በምህረት መለቀቅ ፍትህን አያጓድልም ማለታቸውን ዘገባው አካቷል። መጨረሻም ጠቅላይ ሚኒስትሩ ስለ መፈንቅለ መንግስቱ በመደናበርና በመደናገር የተናገሩትን ንግግር ሙሉ ቪዲዮን ይዤላችኋለሁ፣ እንድታዩት ጋበዝኩ።
አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ፣ የወዳጆቻችንም ሀገር ገንዘብ አታባክኑ፣ guest house ም አታጣቡ። አይሳካም። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር። ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ፣ ዋጋ ይከፍላሉ። ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆኑ እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም። አንበሳ በሕይወት ሳለ በምንም መመዘኛ ከውሻ ጋር አይወዳደርም። አንበሳ አንበሳ ነው። ጠቢቡ ግን ይለዋል፣ የሞተ አንበሳ ሕያው ከሆነ ውሻ ያንሳል። ሕያው የሆነ ውሻ ከሞተ አንበሳ ይሻላል። ምክንያቱም ሕያው ስለሆነ። ሕያው የሆነው thinking እና እሳቤ እና አሰራር ከሞተው ከዛ እሳቤ ይሻላል። አንዳንድ ቦታ
ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።